ሰፈር ዱቤ መቼም ማለቂያ የለውም። አቤት አባቴ፣ ምን ልታዘዝ?
ሳሙና ስጠኝ እስኪ።
ሳሙና፣ ሳሙና፣ ሳሙና። የትኛው ነው ፈለከው? ንገረኝ እስኪ።
ባለ 18።
ባለ 18 ሳሙና። ይኸው አባቴ፣ ይህቺን ብቻ ሂሳብ። ይመችሽ፣ እንዳትረሺ ደግሞ። የእናንተ ነገር እኮ ችግር ነው። ይሄ ሁሉ ዱቤ የእሷ ነው። ኧረ አሰልፈች፣ ኧረ አሰልፈች፣ ኧረ አሰልፈች። አፈር በላው በእኛ። 485 ብር። ኧረ ኪሳራ፣ ኧረ ኪሳራ፣ ኧረ ኪሳራ። እኔ ምን ሆንኩ? ወዮ ጌታ። እኔ ታዲያ በዚህ አይነት ምን ቆምኩት ታዲያ? ማነሽ? አንቺ ሙሽሪት፣ እኔ የአንቺ የው ምን ይሰራልኛል? ቶሎ ብለሽ ቃዋ ቀቢ እባክሽ። ለራሴ ጭንቅላቴ ቅው እያለ ነው። እንደው አሁንስ በዚህ ዱቤ የተነሳ እኔ ጭንቅላቴ ተሽከረከረ። ምን እንደሚሻል ማሰብም እኮ አቃተኝ። ምን እንደሚሻለኝ ራሱ ግራ ገባኝ። ኤይ፣ እዚህ ሰፈርማ አሁንስ እንደው ሱቄ ራሷ በራቁቷ ቀረች አይደል እንዴ? ይሄ ዱቤ የፈጠረው ሰውዬ ምን አለ ፈጣሪ ዱብ ቢያደርገው። እኔ በእነሱ የተነሳ ኪሳራ ማንበብ አለብኝ። ይህ ችግር ነው።
ከድሮ፣ ከድሮ፣ ከድሮ።
ሙሽሪት ድረሽ አንቺ ያምሻል፣ ጭንቅላትሽ አይሰራም። ምን አይነቷን በናታችሁ እንዴት አስደነገጠች።
አንተ ራስህ ጭንቅላት ይሰራል እንዴ? ታዲያ ስጠራ ለምንድን ነው አቤት የማትለው?
ጆሮ ይዞ በበኩል ልስማ እ? እሺ፣ ምን ፈለግሽ? ምን ልታዘዝ?
ዘይት ባለ አምስቱን ፈልጌ ነበር።
እሺ፣ የሚረጋው ነው ወይስ የማይረጋው ነው ፈለግሽ? የትኛው ነው ልስጥሽ?
ያንን የማይረጋውን ስጠኛ። ቆይ ቆይ ቆይ፣ ዋጋው ስንት ነው?
ዋጋ ትንሽ ነው፣ 4.50 ነው።
አይ በቃ ተው ተው ተው። ያ የለመድኩትን ያ ጭቃውን ባለ አምስቱን የጀሪካኑን አምጣ።
አሃ፣ ባለ ጭቃ ፈለግሽ? እሺ፣ ይኸው እናቴ፣ ዋጋው የሚስማማ ለጤና ልዩ የሆነ ነው። ይሄ ለድሃ ልዩ ቀለብ።
ቢቸግራለች እትዬ አስካለ። ስንት ነው ይሄ ዋጋው?
ትንሽ ነው፣ 3 ከ50 ብቻ።
3 ከ50? በየሳምንቱ ነው እንዴ ደግሞ እናንተ 50 50 ብር የምትጨምሩት?
እዚህ ሀገር ላይ ዋጋ መጨማመር ፋሽን ሆነ። እነሱ ከላይ ይጨምራሉ፣ እኛ ከስር ይጨምራል። ታዲያ ምን ይደረግ?
በእናንተ ምክንያት ቆይ ድሃው መሞት አለበት እንዴ?
ካድሬ መሰልኩሽ እንዴ? ይሄ ከፈለግሽ ሄደሽ እዛ እነሱ ጋር ሄደሽ ጩኺ። እኔ ምን አገባኝ?
ከፈጣሪ በላይ ለማን አቤት ይባላል? እንካ ይኸው 300 ነው። 50ውን የዱቤ ደብተር ላይ ጻፍልኝ።
ማንሽ በቀሉ፣ ሰሞኑን ይሄ የዱቤ ደብተር ላቃጥለው ስለሆነ አልመዘግብም።
እንዴት ብርህን ሳትቀበል?
ሞኝሽን ፈልጊ። የእያንዳንድሽ ስም ያለበትን ቦታ ፎቶ አንስቼ ነው እንጂ ዱቤሽ ምስክር ሆኖ ነው እንጂ የማቃጥለው።
ኧረ ተው ስጠኝ። ለ50 ብር ብላ አትጨክን።
እናቴ አይሰራም። ድሮ ቀረ፣ ድሮ ቀረ ዱቤ። የኔና ዱቤ እኮ ተለያይተናል። በቀላሉ መስሎሽ? አኮተመ በቃ ሂጂ። ሴትዮ ስራ ልስራበት ሂጂ።
ውይ፣ ደንበኛም አታውቅ።
ሰሜ እንደለመድሽው በጨው በጥብጠሽ ጠጪ።
አንቺ ሴትዮ፣ እርቦኛል ስትባይ አትሰሚም እንዴ? ምግቡን ከምሽግ ውስጥ ነው የምታወጪው?
ኧረ መጣሁ፣ እያመጣሁኝ ነው።
ይኸው አንጀቴ ራሱ በንዴት ነጠላ ዜማውን ለቀቀልሽ።
ይኸው እኔ በቁ ክሊፑን ይዤልህ መጣሁ። ይኸውልህ።
ለዚህ ጠንባራ ሽሮ ነው አመት ሙሉ የፈጀሽው?
ኧረ እባክህ እና በቅቤ ችክችክ ያለ ክትፎ ይዛልኝ ትመጣለች ብለህ ነበር እንዴ የጠበቅከው? ትሰማለህ? ይልቅ ይሄንኑ ሽሮ አያሳጣን በል።
እኛ በ4 ዓመት አንዴ እንደ ዓለም ዋንጫ የምናገኘውን ነገር እያነሳሽ የሰውን አንጀት አታስጨፍሪ። ሆ።
እግዚአብሔር ያለ ቀን እንደ አፍሪካ ዋንጫ በአመት ሁለቴ ታየዋለህ። ብላ ይሄ።
እንደ ኢትዮጵያ እግር ኳስ እንዳይሆን እንጂ እያማረኝ እንዳይቀር። እሱ በፈለገው ጊዜ ይምጣ፣ ችግር የለውም።
ምን ነው ሻሙዬ፣ ችግር አለው እንዴ?
አንቺ ሴትዮ እንዴ፣ አላማሽ ምንድን ነው? ምንድን ነው አላማሽ?
ከአንተ ከውዱ ባለቤቴ ጋር በፍቅር መኖር ነዋ። ሌላ ምን አላማ ይኖረኛል ብለህ ነው?
ኧረ እባክሽ፣ እንደዚህ ይሄንን እንጨት እንጨት የሚል ምግብ እያበላሽ ነው ከእኔ ጋር አብረሽ በፍቅር መኖር ማምርሽ?
ምን ላርግ ሻሙዬ፣ አጣፍጬ እንዳልሰራልህ ዘይት ተወደደ።
ዘይት ግዢበት ብዬ የሰጠሁሽ ብርስ ምን night club ሄደሽ ጨፈርሽበት እንዴ?
አንተ በቃ እንደ ኢትዮጵያ አክቲቪስት ነገር መገልበጥ አይሰለችህም አይደል? ያው እዛ ቦርሳዬ ውስጥ ነው የሰጠኸኝ ብር፣ ከፈለክ ውሰደው።
እኔ ብር የሰጠሁሽ ዘይት ግዢበት ብዬ እንጂ ያንቺን ኦና የሆነ ቦርሳ አሙቂበት ብዬ አይደለም።
ንሽት በቀለች። 300 ብር ሰጠህ፣ 300 ቃላት ትወረውርብኛለህ እንዴ?
300 ብር፣ 300 ብር ቢሆንስ? 300 ብር ላቤን እንዲያንጠፍጥፌ እኮ የሰጠሁሽ እኮ የአማረኝን ሰርተሽ እንድታበይኝ እኮ።
እና ታዲያ እኔ ምን ላድርግ? በአንድ ሳምንት ውስጥ 50 ብር እየጨመረ ቆዳዬን ገፍፏል። አልገዛ እኔ።
እንዴት ሆኖ ነው የሁሉ ብር የሚጨምረው? ምን በሀገሪቷ ላይ መንግስት የለም እንዴ?
ምን ባክህ፣ መንግስት ማለት ህዝብ ነው። ህዝብ ማለት ደግሞ መንግስት ነው። ህዝቡ አልገባውም እንጂ።
አረ ሴትዮ ዝም በይ እንጂ። ሆ፣ ዝም ብለሽ አቧራ አትቀስቅሺ። ደግሞ የዚህ ሰፈር ሰው ተነስቶ መንግስት ነኝ ብሎ ወደ ማዘጋጃ ይሩጥ እንዴ? ሆ።
እስቲ እስቲ ዝም በል ቆይ፣ ይህንን ዜና እንስማ።
በአዲስ አበባ በህገወጥ መንገድ ተከማችቶ የተገኘ ከ2 ሚሊዮን ጀሪካን በላይ የፓልም ምግብ ዘይት በቁጥጥር ስር ዋለ። ቤተልሔም ጥጋቡ።
ለሕዝብ የሚቀርብን የዘይት ፍጆታ ከውጭ ሀገራት አምራቾች ጀርባ ማውረድና በራስ አቅም መሸፈን ያልቻለችው ኢትዮጵያ ክፍተቷን እንዲሞሉና ሕጋዊውን መንገድ ተከትለው ዜጋን እንዲያገለግሉ እምነት የጣለችባቸው አንዳንድ ግለሰቦች በንግድ ስም ሕዝብንም ሀገርንም እንደሚያቆረቁዙ መረጃዎች ያሳያሉ።
እግዚኦ ማርነ ክርስቶስ፣ እግዚኦ ማርነ ክርስቶስ። አቤት አቤት አቤት!
የሚገርም እኮ ነው ይሄ ነገር። ጅቡቲ ወደብ ላይ ነው አይደለ እንትን የተከማቸው?
አይምሰልህ፣ እዚሁ አዲስ አበባ የአንድ ግለሰብ መጋዘን ውስጥ ነው እንጂ።
ይሄ ሁሉ?
አየህ አይደል? እኔም የሰራሁት ሽሮ አልጣፍጥ ብሎ እንባ እንባ ያለ ለዚህ ነው።
ምን እምባ እምባ ይላል? እግር እግር አይደለም እንዴ? ይልቁን እንደነዚህ አይነት ስግብግቦች የህዝቡን እምባ እየጠጡት ቤት በኩል ይጣፍጥ፣ ዘይትም ኖሮት አይጣፍጥም።
እኛን እዚህ የኑሮ ማዕበል ያናውጠናል። እሱ በአንድ ጊዜ ሚሊዮነር ለመሆን የግፍ እንጀራ ይጋግራል።
ምን ይጋግራል? ይኸው ተያዘ አይደለም?
ድሮስ የግፍ እንጀራ መች ይበላል? እኔ የምለው ሻሙዬ፣ ይሄ ሰውዬ ግን ኢትዮጵያዊ ነው?
መልኩማ ኢትዮጵያዊ ነው የሚመስለው፣ ግን ውስጡ ግብፅና ሱዳን ነው።
ልክ ነህ። ይሄማ ለጠላት የሚሰራ ባንዳም ነው።
ታዲያሳ አንዳንድ ጊዜ እኮ ባንዳንና ቦንዳን ፈተሽ ውስጡን ካላየሽ ምን እንደያዙ አይታወቅም። ባይ እንግዲህ ይሄ ዘይት እስኪመጣ ድረስ እንባችንን ጠርገን ወደ ኑሯችን ብንመለስ ነው የሚሻል።
የሚያዋጣው እሱ ነው።
አዎ።
በተስፋ እንጠብቃለን።
ቢ ቢ አይ ቆይ። እየበላሽ ብይ እንደ ብይ ብይ። በጣም እንዴት ነው የሚጣፍጠው አንቺ! እኔ እንደዚህ አይነት ወጥ በልቼ አላውቅም።
መልመድ አለብህ ከዚህ በኋላ ዘይቱ እስኪመጣ።
አይ አይ፣ እሱን አታንሺ።
ዘይት እስኪመጣ።
በጣም የሚጣፍጥ ወጥ ነው። ምን ሆነሻል?
ዘይት እስኪመጣ እንደዚሁ ነው የምንበላው።
ችግር በቅቤ ያስበላል አይደል የሚሉት የድሮ ሰዎች።
የድሮ ሰዎች ናቸው። እኛ ይህንን በምን እንበለው እባክዎ?